አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ በክርስቶስ ዘመዶቼ ሁላችሁም እንደምናላችሁ። የሉቃስ ወንጌል የከበረውን የእግዚአብሔርን ቃል እየተማርን ያለ ነው። የሚያስተምረን መንፈስ ቅዱስ ለዘላለም ስሙ ብሩክ ምስጉን ይሁን። እንግዲህ ዛሬ የምንቀጥለው የሉቃስ ወንጌል ክፍል 94 ላይ ነው ያለነው። የሉቃስ ወንጌል 23 ቁጥር 22 ላይ ነበረ። እንግዲህ ስቀለው ስቀለው ብለው የሕዝቡ ድምፅ አንድ ላይ ኑዛዜ በክርስቶስ ትከሻ ላይ እንደወደቀ የሁላችን በደል እንደተሸከመ ነው የሚያሳየው። እንግዲህ በኢሳይያስ መጽሐፍ ላይ ኢሳይያስ 53 ከቁጥር 4 እስከ 5 በእውነት ደዌያችንን ተቀበለ ሕማማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የመዳናችን ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን የሚለው ቃል ተፈጸመ። በጲላጦስ ፊት ይሰቀል ይሰቀል የሚለው የሕዝብ ጩኸት እሱ ካልተሰቀለ እኛ እንደማንሞት የሚያሳይ ጽኑ ተማጽኖ ነው። አሁን ከቆምንበት እንቀጥል። ሉቃስ 23 ቁጥር 2። ሶስተኛም ምንድን ነው ያደረገውስ ክፋት ምንድን ነው አለ። ሶስት ጊዜ የጌታችን ንጽሕና መሰከረ ጲላጦስ። ሶስት ምስክር ነገርን ያጸናል፣ ነገር በሶስት ምስክር ይጸናል የሚለውን የሕግ መጽሐፍ ፈጸመ። በሕግ ፊት ክርስቶስ ጻድቅ እንደሆነ የጲላጦስ ሶስተኛ ምስክርነት ያሳያል። ምንድን ነው በደሉ አለ። ያደረገው ክፋት ምንድን ነው? ለሞት የሚያደርሰውን በደል አላገኘሁበትም አለ። ስለዚህም ቀጥቼ እፈታዋለሁ አላቸው። ፍርዱ ንጹሕ ይመስላል፣ ፍርደ ገምድልነትም አለበት። ጲላጦስ ንጹሕ መሆኑን ይመሰክራል፣ ደግሞ ሊቀጣውም ደግሞ እንዲሁ ይሞክራል። እውነት ነው፣ ክርስቶስ ንጹሕ ነው። ደግሞ ክርስቶስ መቀጣትም ነበረበት። ክርስቶስ ንጹሕ የሆነው ምንም በደል ስላልበደለ ነው። ክርስቶስ ደግሞ ሊቀጣ የሚገባው የእኛን በደል ስለተሸከመ ነው። ገብቷችኋል? ፍየሉ ምንም በደል የለበትም ነበረ። ግን ካህኑን የካህናት አለቃው የሕዝቡን ኃጢአትና የራሱ ኃጢአት እጁን ጭኖ ሲጭንበት ምን ይሆናል? ወደ ምድረ በዳ የሚለቀቅ አውሬ የሚበላው የሰው ጦስ የሚሸከም ፍየል ሆነ ማለት ነው። አንደኛው ደግሞ በመቅደስ ውስጥ የሚሰዋ የሚታረድ ሆነ። ለምን? በበደላችን ምክንያት ፍየሉ ወደ ሟችነት ይቀየራል። ልክ እንደዚሁ ጌታ ንጹሕ ነው፣ ግን ደግሞ ሊቀጣ እንደሆነ ነው የሚያሳየው በእኛም በደል ምክንያት። ክብር ይግባው መቼም ምን ይባላል። እነሱ ግን በታላቅ ድምፅ አጽንተው እንዲሰቀል ለመኑ። የእነርሱ ጩኸትና የካህናት አለቆቹ ቃል በረታ። የሕዝቡ ጩኸት በረታ። በሕግ ፊት የሕዝብ ጉዳይ በረታ። በእግዚአብሔር ፊት የሕዝብ ጩኸት በረታ። ይሄ ጩኸት በእግዚአብሔር ፊት የሚቆመው የሕዝብ ጩኸት ምሳሌ ነው። በእግዚአብሔር ፊት ስቀለው ስቀለው የምንለውን በግ አምጣልንና አድነን የሚለው የሕዝብ ጩኸት ከጥንት ጀምሮ ከነቢያት ጀምሮ የሚያድነን አዳኝ ላክልን፣ በቁስሉ የሚፈውሰንን ታዳጊ ላክልን ሲሉ የነበሩ የአበውን ጩኸት ያስታውሳል። ያንን የኩነኔና የፍርድ ዘመን የሚሽርልን ንጹሕ ደሙ ፈሶ የሚያድነንን መድኃኒት ላክልን የሚለውን ጩኸት ያስታውሳል። የሕዝብ ጩኸት በረታ። የካህናት አለቆች ጩኸት በረታ። ከደብተራ ኦሪት ከሙሴ ጀምሮ እስከዚህኛው ዘመን ከጥንት ከአበው ዘመን ጀምሮ የነበሩት አባቶች ጩኸት ውጤት ነው ይሄ። ሕዝቡ እና ድምፁ በረታ ይላል። ስለዚህ ጲላጦስ ልመናቸው እንዲሆንላቸው ፈረደበት። ጲላጦስ የሕዝብን አመፅ ፈርቶ ነው። ግን የእግዚአብሔር ፈቃድ ደግሞ በክርስቶስ ሞት ዓለም እንዲድን ስለሆነ የእግዚአብሔር ሐሳብ መፈጸም ነበረበት። ያንኑ የለመኑትን ስለ ሁከት ሰውንም ስለ መግደል በወህኒ ታስሮ የነበረውን አስፈታላቸው። ኢየሱስን ግን ለፈቃዳቸው አሳልፎ ሰጠው። አሁን ጲላጦስ ምንድን ነው ያደረገው? በርባን ፈታ፣ ኢየሱስ ተሰቀለ። በቃ የእግዚአብሔር ፍርድ ተከናወነ። እኛ በእሱ ቁስል እኛ ተፈወስን ማለት ነው። በርባን ወጣ ማለት እኛ ዳንን፣ ኢየሱስ ወደ መስቀል ሄደ ማለት ነው። አንተ ዳንክ፣ አንቺ ዳንሽ ማለት ነው። አንተና እኔ ሁላችን አንቺም በርባን ነን። ቦታችን እዛ ጋር ነው። ምንም በእግዚአብሔር ፊት የሚያቆምን ጽድቅ የለም። እኛ ክርስቶስ ባይሞት እስረኞች በርባኖች ነበርን። እኩል ነበርን ከነፍሰ ገዳይ እኩል። ሐሰት የሰራው፣ የማለው፣ የዋሸው፣ ያመነዘረው፣ የሰረቀው በሕግ ፊት ከልጅነት ጀምሮ እስከ ሽምግልና የሰራናቸው ድምር ውጤት እኛን እንደ በርባን እስር ነበር የሚከተን። ክርስቶስ ታስሮ እሱ ወደ መስቀል ሄዶ እኛ ተፈተን በሰላም ተመለስን። ለዚህ ነው ጌታችንን ኢየሱስ የምንለው። ኢየሱስ ማለት ምትክ ሟቼ፣ ቁስለኛዬ፣ መድኃኒቴ፣ የሕማም ሰው ባለችንካር ማለት ነው። በግዕዝም መድኃኔዓለም የምንለው ለዚያ ነው። ክብር ይግባው። አሳልፎ የሰጠው ለፈቃዳቸው ነው። የፈቃዳቸው የሚለው ሐሳብ የሰው ልጅ ኃጢአት የሚሰራው በራሱ ፈቃድ ነው። ሰይጣን አስገደደኝ ምናምን ይላል እንጂ በፍጹም በግዳጅ የምናደርገው ነገር የለም። ሰይጣን ሊያባብለን ይችላል፣ ሊያስጎመጀን ይችላል እንጂ የእኛን ፈቃድ ተጠቅሞ አስገድዶ ምንም ሊያሰራን አይችልም። እግዚአብሔርም እንደዚሁ ነው። እግዚአብሔርም ሊያሳየን መልካሙን ሊያስተምረን ይሞክራል እንጂ በፈቃዳችን ጣልቃ አይገባም። ሰው ሰው የተባለበት አንዱ መለያው የህልውናው መለያ ፈቃዱ ነው። በፈቃዳችን ነው ኃጢአተኞች የሆንነው፣ በምርጫችን ነው። ስለዚህ ፈቃዳችን ያመጣው ውጤት ኃጢአት የሚባል ነገር ሆነ ማለት ነው። የኃጢአት መድኃኒት ሲመጣ ለፈቃዳቸው አሳልፎ ሰጠው ይላል። እንደ ፈቃዳቸው እንዲያደርጉት በፈቃዳቸው የሰሩትን ኃጢአት የሚክሰውን መድኃኒት በፈቃዳቸው ሊያሳምሙት ሊያሰቃዩት አሳልፎ ሰጣቸው። በወሰዱትም ጊዜ ስምዖን የተባለ የቀሬና ሰው ከገጠር ሲመጣ ይዘው ከኢየሱስ በኋላ መስቀሉን እንዲሸከም ጫኑበት። ለምንድን ነው መስቀል እንዲሸከም ያደረጉት? ሲገረፍ አድሯል። ገርፈውታል፣ ዘብተውበታል፣ ተርቧል፣ ደቋል። እንደገና ሰውነት ውስጥ ያለው ደም ብዙ ደም ስለፈሰሰው አቅም እያጣ ነበር። ስለዚህ ያን እርጥብ መስቀል የሚሸከምለት አጋዥ ያስፈለገው። ያ እርጥብ መስቀል የዓለም ሁሉ ገበና ነው። የዓለም የውስጣችን የመዝገባችን ገበና ነው። እግዚአብሔር የዓለምን ኃጢአት የጣለበት ነው ያ መስቀል። እና ለስግደት ወደ ኢየሩሳሌም ከመጡ በአይሁዳዊነት የአይሁዳዊነት እምነት ተከታዮች የይሁዲ እምነት ተከታዮች ከነበሩት የሊቢያ ሰዎች አንዱ ሰው ተገኘ እዚህ ጋር ስምዖን የተባለ። የስምዖን በኋለኛው ዘመን ከነ ልጆቹ የሮም ቤተክርስቲያን ላይ ትልቅ ሚና የነበረው ሰው ነው። በአፍሪካ ሊቢያ ይኖር የነበረ ሰው ነው። መስቀል አሸከሙት። መስቀሉን ግን ብዙ አልተሸከም፣ ምክንያቱም አልቻለውም። ሰው የሰውን ኃጢአት ሊሸከም አይችልም። ለዚህ ነው እኮ እግዚአብሔር ገበናችንን ከቶ የሚያኖረን አንዳችን አንዳችን ልንሸከም ስለማንችል ነው። አንዳችን አንዳችንን ብናቅ ኖሮ ሰው የሚባል ነገር ምድር ላይ አይኖርም ነበር። ተላልቀን እናልቅ ነበር። ትከሻችን ላይ የሰው ኃጢአት ኖሮ ቢሆን ኖሮ እኛ አንቆምም ነበር። እና የካህናት አገልግሎትን የሚመስል ነው አሁን የዚህ የስምዖን አገልግሎት። መስቀል ተሸከመ፣ የጌታ መስቀል። እኛ አሁን ቀሳውስት ስንባል የሰዎችን ኃጢአት ስንሰማ የምንውል ሰዎች ነን እና የሰውን ኃጢአት መስማት እርጥብ መስቀል የመሸከም ያክል ከባድ ነው። እና እነ ጲላጦስ ከፈረዱበት በኋላ ሕዝቡ ወደ መስቀል ይዞት ሲሄድ የደከመው ክርስቶስን እንዲያግዝ የጠራው ስምዖን አቅም አልነበረውም። ስለዚህ መስቀሉ መልሰው ለክርስቶስ ሰጥተውት ነበርና ከመስቀሉ ክብደት የተነሳ ጌታችን 14 ጊዜ ወድቋል ወደ ተራራ ሲወጣ። ስለዚህ 14 ምዕራፎች ተብለው ዛሬ በኢየሩሳሌም የወደቀበት ያለፈበት ቦታ ይጎበኛል። ስንወድቅ ስንነሳ፣ ስንወድቅ ስንነሳ ለምንኖር ለእኛ ቤዛ ስለሆነ ነው የወደቀ የተነሳው። የእግዚአብሔርን ትከሻ የነቀነቀ ኃጢአት ነው የነበረን እኛ። ይህን እወቁ። የተሰጠንን ዋጋ እወቁ። እንዴት እግዚአብሔር ለእኛ ዋጋ እንደሰጠን እወቁ። ዋይ ዋይ ከሚሉና ሙሾ ከሚያወጡ ሴቶች ከሕዝቡም እጅግ ብዙዎች ተከተሉት። ኢየሱስ ግን ወደ እነርሱ ዘወር ብሎ እንዲህ አለ፣ እናንት የኢየሩሳሌም ልጆች ለእኔ አታልቅሱልኝ፣ ዳሩ ግን መካኖች እና ያልወለዱ ማኅፀኖች ያላጠቡ ጡቶች ብፁዓን ናቸው የሚሉበት ጊዜ እነሆ ይመጣልና ለራሳችሁ ለልጆቻችሁ አልቅሱ አለ። ትንቢት ተናገረ። ለኢየሩሳሌም እናቶች ዋይ ዋይ የሚሉ ከኋላ ምርር ያለ ሐዘን ሲመጣ ሰዎች ደረታቸውን እየደቁ አይደል የሚያለቅሱት? እንደዛ እያደረጉ የገሊላ ሴቶች የሚያውቁት እነ ማርያም መግደላዊት ዋይ ዋይ እያሉ ይከተሉት ነበር። ያውቁታል የማይገባው እንደሆነ። ይሄ ምን አላቸው ጌታ? ትንቢት ተናገረ ለኢየሩሳሌም። እናንተ ኢየሩሳሌም ልጆች ነው ያለው። ኢየሩሳሌም ነው። ኢየሩሳሌምን ለብቻ የጠራበት ምክንያት ከ30 ዓመት በኋላ በኢየሩሳሌም ከፍተኛ ውድመት እንደሚመጣ ትንቢት እየተናገረ ነበር። እቹ ሰቃዋ ኢየሩሳሌም በእሳት እንደምትበላ፣ የሮም አመፅ ይቀጣጠላል፣ ጸረ ሮም እንቅስቃሴ ይቀጣጠላል። ኢየሩሳሌምን የሮማ ወታደሮች መጥተው በእሳት ያነዷታል፣ መቅደሱ ይፈርሳል። በቃ እስራኤል ከዛ በኋላ ለ2000 ዓመት ፈርሳ ነው የኖረችው። የዛን ጊዜ የሚመጣው እልቂት ሕፃናትን ሳይቀር አይምሩም ነበር። የድሮ ዘመን ተዋጊዎች ይሄ አድጎ ይበቀለኛል ብለው ስለሚያስቡ ሕፃን አንገቱን የሚቆርጡ ሆዱን የሚቀዱ ነበር። እናት ይህን ከምታይ ባትወልድ መካን ብትሆን ይሻላታል አይደል? በአንጻሩ ስታዩት እንደዚህ አይነት ነገር ይመጣባችኋል አለ። ክርስቶስን አሳልፈው የሰጠች የትኛውም ቤት አትጸናም፣ አትጸናም። ክርስቶስ ይሰቀል ብላ ገፍታ ያስወጣች ቤት በፍጹም ደም ከቤቱ አይጠፋም። መጠንቀቅ አለብን፣ አብያተ ክርስቲያናትም ሆንን ግለሰቦች። በዛን ጊዜ ተራሮችን በላያችን ውደቁ፣ ኮረብቶችንም ሰውሩን ይሉ ዘንድ ይጀምራሉ። በእርጥብ እንጨት እንዲህ የሚያደርጉ ከሆነ በደረቀውስ እንዴት ይሆን? እንግዲህ እርጥብ እንጨት የተባለው ክርስቶስ ራሱ ነው። የዋሁ የሕይወት ምንጭ የሆነው ክርስቶስ ደጉን በእሱ ላይ ከጨከኑ በእናንተ በክፉዎች ላይ ደግሞ የበለጠ ይጨክናሉ። ተራሮች ውደቁብን ትላላችሁ፣ ኮረብቶች ሰውሩን ትላላችሁ። ሜጃ ሰው ሲያጣ ይሄ ተራራ ምናል በወደቀብኝ፣ ይሄ ኮረብታ በሰወረኝ እስኪል ድረስ ከፍተኛ ጥፋት፣ ከፍተኛ ግድያ እንደሚመጣባቸው ነው የሚያሳየው። አንደኛም ተራሮች ያላቸው ኃያላን ነገስታት፣ ትልልቆች አድኑን ይላሉ፣ የሚያድናቸው ግን የለም። አዳኙን ከሰቀሉ በኋላ ከእግዚአብሔር ታዳጊ ውጭ የምድር ታዳጊ ሰውን አድኖት አያውቅም። ስለዚህ እነዚህ ሰዎች በከፍተኛ መከራ ውስጥ እንደሚወድቁ ደረቋ ኢየሩሳሌም፣ ደረቋ እንጨት ኢየሩሳሌም፣ ፍሬ አልባ ኢየሩሳሌም እሳት እንደሚበላት ጌታ በትንቢት አስረዳቸው። ይህ ከ30 ዓመት በኋላ በኢየሩሳሌም ተፈጽሞ አይተነዋል። ጌታችን ከሞተ ከተነሳ ካረገ በኋላ 30 ዓመት በኋላ ቲቶ የተባለ በሶሪያ የሚገኝ የሮም ሻለቃ መሪ መጥቶ ኢየሩሳሌምን ውድም ነው ያደረጋት። በቃ ቅጥሯን አፈረሰ፣ መቅደሷ ተቃጠለ። ከዛ በኋላ እንዳይሆን ሆና ቀረች። አሁን የዛሬ 68 ዓመት 70 ዓመት እንደገና የተመሰረተችው ማለት ነው። እንግዲህ ከክርስቶስ ጋር ሕይወት ካልቀጠለ ወይ ጥፋት፣ ሁለት ምርጫ ነው፣ ወይ ክርስቶስ ሕይወት ወይም ደግሞ ሞት ነው ማለት ነው። ሌላ ምርጫ፣ ሶስተኛ ምርጫ የለም ለክርስቲያኖች። ስለዚህ ሁሌ ትልቁን ክብራችንን ጌታችንን በልባችን ሸሽገን መጠበቅ ይኖርብናል። የሰማነውን በልባችን ጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ደህና ቆዩ።